ዓለም አቀፍ የሰብአዊ መብት በሚባል ነገር አላምንም።
እንዴት?
እጅሽ ምንሽ ነው?
እንዴ፣ አካሌ ነው።
አንገትሽስ ምንሽ ነው?
አካሌ።
ማለት ዝምድናችሁ ምንድን ነው? እህትና ወንድም ናችሁ? በፍቅር ግንኙነት ወይ በትዳር በአማት በምራት ብቻ ሳይሆን በምንም በስራ ባልደረባም በጓደኝነት ከመጠን ያለፈ የፈጠነ አይነት ግንኙነት ጤናም አይደለም። ባል ባዳ ነው፣ ሚስት ባዳ ናት። እርግጠኛ ሆኜ ነው የምነግርሽ፣ በህይወትሽ ውስጥ በምንም ጉዳይ የሆነ ነገር መብቴ ነው ካልሽ parallelly ግዴታዬ ምንድን ነው የሚለውን ማወቅ አለብሽ። ሚስቱን መምረጥ አለብሽ። ምንም አማራጭ የለውም። እናት እናት ናት። አዎ፣ የማትረዳው እናት ከሆነች በቃ እናቱ ትቅርበት።
ሰላም ጤና ይስጥልኝ፣ እንደምናላችሁ የመልህቅ ቤተሰቦች፣ ቅድስት በላይ ነኝ። በመልህቅ ሚዲያ ተዘጋጅቶ ወደ እናንተ የሚቀርቡ ፕሮግራማችን ተጀምሯል። ዛሬ እንግዲህ ከትዳር አማካሪ ከሀበኒዮም ጋር ጥሩ ቆይታ እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ብትቆዩ በጣም ብዙ ታተርፉበታላችሁ። መልካም ጊዜ። ሰላም ሀበኒዮም፣ እንደምናለክ?
እንዴት ነሽ ቅድስት?
እግዚአብሔር ይመስገን አለው። የአማትና ምራት አለመግባባት ከምን የተነሳ ይመጣል? ብዙ ጊዜ ሰዎች ወደ ትዳር ህይወት ውስጥ ከገቡ በኋላ ከቤተሰብ ጋር አለመስማማቶች ይመጣሉና እሱ ከምን የተነሳ ይመጣል? ምክንያቱም ምንድን ነው ከሚለው እንጀምር።
አመሰግናለሁ ስለጋበዛችሁኝ ቅድስት። I think የኛው ርዕሰ ጉዳይ እንዳልሽው ብዙ ሊያነጋግረን የሚችል፣ በየቤቱ ብዙ አጀንዳ የሚሆን ጉዳይ ነው። ብዙ factor ኦችንም ማንሳት እንችልበታለን ብዬ አስባለሁ። ሀሳባችንን ለመጀመር ግን አንድ ነገር ብናነሳ ደስ ይለኛል። መጀመሪያ የሚጋባው ባልና ሚስት ነው ወይስ የባል ቤተሰብና የሚስት ቤተሰብ?
ሁለቱም። የትኛው ነው? ሁለቱም ይመስለኛል።
Yes፣ የሚጋባው የባል ቤተሰብና የሚስት ቤተሰብ ነው መጀመሪያ የሚጋባው። ከዛ የሁለቱ ቤተሰብ ወኪል እንደማለት በዩ ባልና ሚስት። በተለይ በእኛ ሀገር በጣም ጥብቅ ማህበረሰባዊ ትስስር ባለበት ሀገር ላይ እውነታው ይሄ ነው። ለምዕራባውያኑ ሌላ case ነው። ምክንያቱም ባህላችንም አኗኗራችንም ይለያል። ለምሳሌ ሽማግሌ መላክ በእኛ ባህል የምታውቂው ነው። አሁንም ራሱ የሽምግልና ጥያቄ ሌላ issue የሆነ የመጣ ጉዳይ ቢሆንም እኔ በግሌ በጣም ያበሳጨኝ ያለ ከባህል፣ ከሃይማኖት፣ ከአኗኗር ማህበረሰባዊ እሴት፣ ከሞራል ያፈነገጡ ብዙ ነገሮች ቢኖሩትም still መደረጉ ግን ትክክል ነው። እዚህ ጉዳይ ላይ ራሱን ችሎ እንግዲህ አንድ ቀን የምመለስበት ጉዳይ ይሆነኛል ዘመቻ ብዬ አስባለሁ። እና ለምሳሌ ለፈረንጆች ሽማግሌ መላክ የሚባል ነገር የለም። ሚስት ባሏን ከወደደችው ይዛ ቤተሰቦቿ ቤት ወስዳ ራት ትጋብዛለች፣ ታስተዋውቃቸዋለች፣ አለቀ። እኛ ሀገር ግን እንደዛ አይደለም እና ሁለቱ ቤተሰብ መካከል ያለውን ኬሚስትሪ በደንብ መረዳት ይፈልጋል። አሁን ብዙ ጊዜ ስለ ትዳር ሲወራ የምናወራው ስለ ባልና ስለ ሚስቱ ነው። ስለ ሁለቱም ቤተሰብም ደግሞ ማውራት አለብን። ወደድንም ጠላንም የትዳር አጋሮች ወይም ደግሞ የባል የሚስት ቤተሰቦች እጅ ረዥም ነው። እንግዲህ ያልተገራ፣ ከልጆቹ ጋር ያለው ግንኙነት ጤናማ ያልሆነ ወይም ደግሞ matured ያልሆኑ ቤተሰቦች ከሆኑ ያ ትዳር መበጥበጡ የማይቀር ነገር ነው። እንግዲህ ብዙ factor ኦችን ማንሳት ይቻላል እንዳልኩሽ፣ አሁን እንዴት ጠበብ አድርገን እንደምናነሳው አላቅም። ስለዚህ የሁለቱ ቤተሰቦችን role በትክክል አለማወቅና ከመጀመሪያውም በሚኖረው ሂደት ውስጥ የኖራቸውን ተሳትፎ ተገድቦ አለመግባቱ በኋላ ለሚፈጠሩት የትኛውም አይነት ችግር ምንጩ ነው ብዬ አምናለሁ። አንዳንዱ ለምሳሌ ምን ይሆናል፣ totally በቃ ወላጆቼ አያገባቸውም አይነት ነገር ሀሳብ ይዞ ይገባል። ወይም የአንዱ ቤተሰብ involvement በጣም ተጽዕኖ ፈጣሪ ሆኖ ሊገባ ይችላል። To the extent ለመጀመሪያው ቀን ለምሳሌ የሰርግ ፕሮግራም ሲዘጋጅ ራሱ የአንዱ ቤተሰብ ደግሶ ሊጋቡ ይችላሉ። ስለዚህ ይሄኛው ቤተሰብ like እኔ ነኝ እኮ invest ያደረኩት አይነት ስነ ልቦና ይዞ ሊጀምር ይችላል።
የበላይነት ስሜት የሚባለው።
የበላይነት አለ። To the extent የሰርግ ቀን ጠብ ይጀምራል። ለምሳሌ
የካርድ አሰጣጡ ላይ ነው።
ብዙ ታሪኮች አሉ። ካርድ አሰጣጡ ላይ exactly አንደኛው case አለ። ለምሳሌ አሁኑ ቤተሰብ የተሰጠው ካርድ ቁጥር ያንስና ignore ተደርገናል የሚል ጥያቄ ይመጣል።
አብሶ ደጋሾቹ ከሆኑ።
አዎ። ሌላኛው ደግሞ የሰርጉ ቀን እንደምታውቂው ወንድ ሴት ቤት ሂዶ ሚስትን ይዞ ነው የሚመጣው። ስለዚህ ከነ ሚስት ቤተሰብ ነው አጅቦ የሚመጣው። የሰርግ አዳራሽ ላይ አሁን በተለይ እንደ ከተሜ የሆነው አዲስ አበባ አሁን ትላልቅ ከተሞችም ላይ ያለው አኗኗር እንደ ድሮ ቤት ውስጥ ድንኳን ተጥሎ ምናምን አይደለም ድግስ ስለሚሆን በቁጥር ነው የሚገባው። ወንበር ቀድሞ ይገቡና ቦታ ይይዛሉ።
ጥሩን ቦታ።
ጥሩን ቦታ ይይዛሉ። ስለዚህ ለሴት ቤተሰብ ሲመጣ ልክ ሙሽራው ሲነሳ ወይም ሰርገኛው እድምተኛው ሲነሳ ነው ከዛ ቦታ ልቀቁ ልቀቁ ለሚስት ቤተሰብ ተብሎ ቦታ የሚለቀቀው። ስለዚህ ቀድሞ ቦታ አልተያዘልንም ተብሎ ተንቀናል ስሜት ይጀመራል።
ሽኩቻው መጀመሪያ ነው የሚጀምረው።
ስለዚህ ገና መጀመሪያ ቀን ይጀምራል። እንግዲህ by the technically የሚተያዩት እኮ የዛች ቅጽበት ላይ ነው። ያች ልክ ሰርግ አዳራሿ ሲገቡ ነው ለመጀመሪያ ጊዜ ተያያሉ ተብሎ የሚታሰበው አይደል?
አዎ።
ምክንያቱም ከዛ በፊት የሽምግልናው ላይ ተላከው የጠቅላላው ቤተሰብ አይደለም፣ የአባት ነው አደለ ይልካል ተብሎ ብዙ ጊዜ የሚታሰበው። ሁሉም ቤተሰብ በህይወት ያሉ ከሆነ አባት ሽማግሌዎችን ይልክና እዛኛው ቤተሰብ ልጃችሁን ለልጄ ይላል። ስለዚህ አባትም ሚስትንም አያውቃትም፣ የሚስትንም ቤተሰቦች አያውቃቸውም። በሽማግሌዎቹ በኩል ነው communication ኑ ያለው።
ልክ ነው።
ስለዚህ ያቺ ቅጽበት ነው፣ የመጀመሪያው ቅጽበት ሲተያዩ ተጣልተው ይጀምራሉ። እና ምን ተሻለ?
ከባድ ጥያቄ ነው።
ለዛ ነው በጣም ውስጡ ጓዘ ብዙ የሆኑ ነገሮች አሉት እያልኩሽ ያለሁበት ምክንያት። እንግዲህ ስለ ችግሩ እናወራለን፣ ግን ምንድን ነው መሆን የነበረበት የሚለውን ብናነሳ ደስ ይለኛል። እኔ ideal ነው ብዬ የማምነው ትክክል መሆን ያለበትን አንድ concept እናንሳ። ብዙ ጊዜ የማይወራ concept ነው ብዬ ስለማስብ ነው። ባልና ሚስት ሁለቱ አንድ አካል ናቸው አይደል? ተዋህደዋል። ከዛ ጀምሮ ሁለት አካል አይደሉም፣ አንድ አካል ናቸው። በዚህ እንተማመናለን፣ እናውቃለን አይደለ?
አዎ።
ከሆነ ሁለቱ አንድ አካል ከሆኑ፣ ወደ አንድነት ከመጡ የሁለቱም ቤተሰቦች ወደ አንድነት መምጣት አለባቸው። ተዋህደዋል ማለት ነው አይደለም? ስለዚህ ሁለቱ ቤተሰብ እንደ አንድ ቤተሰብ ነው ማሰብ ያለባቸው። ቢቻል ከዛ ቅጽበት ጀምሮ ሚስት የባልን ቤተሰቦች የእሷ ቤተሰብ ብታደርግ፣ ባል ደግሞ የሚስትን ቤተሰብ የእሱ ቤተሰቦች ቢያደርግ that is ideal one።
በተቃራኒው ማለት ነው።
ቤተሰብ ቢቀያየሩ ከዛ በኋላ ለምሳሌ የሚስት ቤተሰብ የሚያገባው ስለ ባል ነው። የባል ቤተሰብ የሚያገባው ስለ ሚስት ነው። ጥብቅናቸውም ውግንናቸው መሆን ያለበት እንደውም በተቃራኒው ነው። በጣም በህይወቴ በጣም በጣም ትልቅ value የምሰጠው አንድ ጽሁፍ የጻፈው አለ፣ ዲያቆን ዳንኤል ክብረት፣ የሚከራዩ አማት የሚል ጽሁፍ ጽፎ ነበር አንድ ወቅት ላይ። ያላነበባችሁ ሰዎች ብታነቡት በጣም እጋብዛችኋለሁኝ። በጣም በጣም touching story ነው። ታሪኩ ምንድነው የነበረው? የባል እናት ናቸው። የባል እናት ልጃቸውን abuse እያደረገ አስቸገራቸው። ስለዚህ ልጅቱን ከባልየው አለያይተው ልጄን ከዛሬ በኋላ አታመጣም ብለው ቀምተው ይዘውት ሄዱ እና ሽምግልና ልኮ ስንት መከራውን አይቶ ከዛ በኋላ ደጅ ጠንቶ ማለት ነው ከገዛ እናቱ ሚስቱን የተቀበለው ማለት ነው።
የእሱ እናት።
አዎ። እና ምን አለ እንዲች አይነት አማት ቢኖሩ የሚል ነው ሀሳቡ። እውነተኛ ታሪክ ነው by the way፣ እውነተኛ ታሪክ ላይ base አድርጎ ነው የጻፈው እና ጽሁፉ እንድታነቡት ጋብዛችኋለሁ። ኢንተርኔት ላይ search ብታደረጉት ታገኙታላችሁ። የሚከራዩ አማት፣ that's ideal one። አሁን ባል ለሚስት ወገን፣ ሚስት ለባል ወገን ተቀያየረው በትክክል አንዳቸው ስለሌላቸው የሚያስቡ ከሆነ ጤናማ የሆነ እንትን ነው የሚፈጠረው። Even እንደው ግጭትን ቢያጋጥም እንኳን ጤናማ ግጭት ነው ራሱ። አሁን ልጅን ከሰጠ በኋላ ምን የሚባል አባባል አለ? ድሮውንም እኮ ባል ባዳ ነው፣ ሚስት ባዳ ናት። እንዴ እኔ አሞናል እንጂ በጤናችን አይደለም እንዲህ የምናስበው። እንዴት ባል ባዳ ይሆናል? እንዴት ሚስት ባዳ ትሆናለች? Even ዝምድናቸው relationship ኣቸው ምንድን ነው ተብሎ እኮ አይጠይቅም። ዘመድ አይደለም። ቀላል ጥያቄ ልጠይቅሽ። እጅሽ ምንሽ ነው? ዝምድናሽን ንገሪ። ከእጅሽ ጋር ያለሽን ዝምድና።
እንዴ አካሌ ነው።
አንገትሽስ ምንሽ ነው?
አካሌ።
ማለት ዝምድናችሁ ምንድን ነው? እህትና ወንድም ናችሁ? አጎትና አክስት ናችሁ?
አይደለንም።
ማለት አካልሽ ምንሽ ነው? እንዴት በዝምድና ይጠየቃል? አካል አካል ነው። By the way ሰዎች ቢለያዩ እንኳን ቢፋቱ አካልሽ አንድ እጅሽን ተቆርጠሽ እንደጣልሽ ቁጠሪው። ከነ ጠባሳሽ ከነ አካለ ጎዶሎነትሽ ነው የምትኖሪው። በቃ በአንድ እጅ ነው የምትኖሪው እንጂ አካልሽ ሲለያይ የሆነ ባዳ የሆነ ሰው አይደለም የተለየሽ። ለዛ ነው ትዳር መግቢያ በር እንጂ መውጫ መስኮት የለውም ብዬ ብዙ ጊዜ የምናገሩ። ስለዚህ ይሄ አስተሳሰብ ነው ገና የመጀመሪያው። ስለዚህ ባል ባዳ ስለሆነ ሚስት ባዳ ስለሆነች ለእናት ነው የምናደላው። እኔ አሁን የምሰራቸው ቪዲዮዎች ስር መጥተው እንዴ ለባልሽ ነው መጀመሪያ ቅድሚያ መስጠት ያለብሽ፣ ለሚስት ነው ቅድሚያ መስጠት ያለብሽ ሲባል ለእናቴ ሲላል፣ እናትህ እኮ አካልህ አይደለችም። Even የወለድናቸው ልጆቻችን አካላችን አይደሉም። ታውቂያለሽ ይሄን? መራሩን እውነት እናውራ ከተባለ የወለዳችኋቸው ልጆች እንኳን የእናንተ አካል አይደሉም። አካላችሁ ባላችሁ፣ ሚስታችሁ ብቻ።
ለዛ ነው እኮ ሲባልም አሁን ባልና ሚስት ስትሆን ቤተሰብህን ትተህ ትመጣለህ። ከዛ ልጆችም ሲወልዱ ደግሞ እነሱ ቤተሰባቸውን ብለው አንተን ጥለው ይሄዳሉ። መሀል ላይ የምትቀረው እናንተ ናችሁ።
እናንተ ናችሁ የምትቀሩት። ባልና ሚስቱ ነው የሚቀረው። ስለዚህ አካላችን ባላችን፣ ሚስታችን ብቻ። ሰው ይሄ የአስተሳሰብ pattern ኣችንን ማስተካከል አለብን። ከዛ የተነሳ ነው ትንሽ ነገር ሲፈጠር እዛኛው ወገን እየተሄደ ይነገራል። አሁን እንግዲህ አንዱ ጥያቄ የሚመጣው እዚህ ላይ ነው። ለባል ቤተሰብ ለሚስት ቤተሰብ ስለሆኑ ሳይሆን ሄደን ለወላጆቻችን የምንነግረውን ነገር ግን ጥንቃቄ እናደርጋለን ወይ? ይሄ ተፈጥሯዊ ነው። ጓደኛሽም ብትሆን ስራ ባልደረባሽም ቢሆን ስለ ባልሽ መጥፎ ነገር የምታወሪላቸው ከሆነ ጥሩ ስሜት የሚሰማቸው ይመስልሻል?
በፍጹም።
ማንም ሰው ቢሆን ስጋ ዝምድና ደግሞ ትንሽ ስላለች ይቆረቆራል። እንዴ ልጃችንን እንዲህ እያደረገ ብለው ጥሩ የሚያስብ የሚባለውን ቤተሰብ እንኳን ተነስቶ አመለ ክፉ ማድረጉ አይቀርም። ስለዚህ አንደኛው ጥያቄ የሚሆነው ችግሩ ለባል የባል ወገን የሚስት ወገን ስለሆነ አይደለም። ሄደን የምንናገረው ነገር ጥንቃቄ ማድረግ ይፈልጋል።
Practically ከምናየው ነገር ደግሞ ብንነሳ፣ በተለይ አሁን የደረስንበት ዘመን ላይ አንድ በጣም አስቀያሚ የሆነ ነገር የምመለከተው
ጋብቻ አብሮ መኖር ሳይሆን አንድ ሆኖ መኖር ነው። ፍቅርም በአንድ ጀንበር የሚገነባ ሳይሆን በሂደት የሚሰራ ነው። በፍቅርና በትዳር ህይወቴ ውስጥ ከጊዜ በኋላ አለመግባባቶች እየበዙ መጥተዋል። ትዳሬ ማዳን እፈልጋለሁ። ትዳሬ እንዴት በጥበብ ልምራ ለምትሉ፣ ወደ ፍቅር ህይወት ውስጥም መግባት ለምታስቡ፣ የምወደውን ሰው የራሴ ማድረግ የምችልበትን መንገድ ማወቅና መማር እፈልጋለሁ ለምትሉ፣ በአጠቃላይ ስለ ፍቅር፣ ስለ ትዳር ህይወት፣ ስለ ጓደኝነት የማወቅና የማማከር አገልግሎት ማግኘት የምትፈልጉ በውጭ ሀገርም በሀገር ውስጥም ያላችሁ ደንበኞቻችን በስልክ ቁጥራችን 09774050 ላይ በመደወል የማማከር አገልግሎትንና ስልጠና ማግኘት ትችላላችሁ። እናመሰግናለን።
በባል ቤተሰብ በኩል የማየው ነገር አለ። እንደው ገመናችንን ፍርጥጥ አድርገን ብናወራ ጥሩ ይመስለኛል። አሁን ላይ ያለንበት ዘመን በጣም spoiled የሆነ የተበላሸ ዘመን ላይ እንደደረስን መቼም እናውቀዋለን ሁላችንም። ለምሳሌ ሌብነት፣ ሙሰኝነት፣ አጭበርባሪነት፣ ማምታታት ምናምን normal ነገር ሆኗል። ቤተሰቡን በእንዲህ አይነት መንገድ ገንዘብ ሰርቶ አምጥቶ የሚያስተዳድር ባል አለ። እንዲህ አይነት ባሎች ክፋታቸው ሚስታቸው የሆነ ቀን ተነስታ ታዋርደኛለች ወይም ደግሞ ታሳጣኛለች ተብሎ ስለሚታሰብ በህገ ወጥ መንገድ ሰርተው የሚያመጡትን ገንዘብ በወላጆቻቸው ስም ነው የሚያደርጉት። በእናት ስም፣ በወንድም ስም፣ ብቻ በራሳቸው ቤተሰብ ስም ያደርጋሉ። ሀብት ያሸሻሉ። ስለዚህ የወንጀል ተባባሪ ነው የሚሆኑት። ስለዚህ የወንጀል ተባባሪ ስለሚሆኑ በተለይ እንዲህ አይነት ሰው ደግሞ ቤተሰብ ውስጥ ብቸኛ provider ከሆነ፣ ለምሳሌ የመጨረሻም ልጅ ሊሆን ይችላል። ለቤተሰቡ ግን አስተማማኝ የገቢ ምንጭ ከሆነ ቤተሰቡ ገንዘብ እስካገኘ ድረስ እሱ የሚያደርገውን ነገር በሙሉ፣ ለምሳሌ ሌላ ሴት ጋር እየሄደ እያዩት፣ ከሚስቱ ውጭ የሆነ ነገር እንደሚያደርግ እያወቁት፣ ለትዳሩ የማይጠቅም ነገር እንደሚያደርግ እንኳን እያዩ አፋቸውን ለጉመው ዝም ይላሉ። ስለዚህ ሚስት ምንም ብትናገር አይሰሟትም። በጎን ሄደው አዎ ልክ ነሽ፣ ልጃችን እኮ በጣም ባለጌ ነው ምናምን ይላሉ። ግን አንድ ቀን እንኳን ለሽምግልና ቁጭ ብለው ተው እንዲህ አታርግ አይሉትም።
ጥቅማቸው ይቀርብኛል የሚል ስጋት።
ጥቅማቸው ይቀርብኛል ተብሎ ማለት ነው። ወንድ ደግሞ አሁን ላይ ያለንበት ዘመን ይሄ ራሱን የማይገራ አይነት ወንድ ከሆነ፣ አሁን መቼም በየመስሪያ ቤቱ በየምናምኑ ይሄ የሙስና የሌብነት level የደረሰበትን ጣራ እናውቃለን። እንደ client ሆነን ስንሄድ እንማረራለን እንጂ ቤቱ ሲገባ እኮ ይሄ ሰውዬ እኮ ባል ነው። የዚህ ሰውዬ ቤተሰቦችን እናስባቸው። የዛን አይነት ገንዘብ ተሰርቶ ከየት አመጣህ ብሎ የማይጠይቅ ወላጅ ምን ማለት ነው? የስራ ምንጩን ያውቃሉ። የሆነ ቀን ተነስቶ ድንገት ለአባቴ ብሎ በአባቱ ስም መኪና ሲገዛ፣ የሆነ ተደብቆ ሄዶ ቤት ሲገዛ ከየት አመጣሁ አይባልም እንዴ? ሚስትን አማክረሃታል አይባልም? አየሻቸው፣ እንዲህ አይነት ወላጆች መጀመሪያም የወንጀል ተባባሪ የሆነ ቤተሰብ ነው። ስለዚህ crime ነው እየተፈጸመ ያለው። ስለዚህ እቺ ሴት ዋጋ መክፈሏ የማይቀር ነገር ነው። አሁንም እንግዲህ አንደኛው መጀመሪያ ምርጫዋ ላይ ያስተካክላለች የሚሉና ሌሎችም ጥያቄዎች ሊመጡ ይችላሉ። ዞሮ ዞሮ ግን እንዲህ አይነት አንደኛው በባል ቤተሰብ በኩል ጭካኔ እየተፈጸመ ያለው በዚህ አይነት ነገር ነው። ሁለተኛ ወንድ ልጅ መቼም ቢፈታ ሌላ ሴት የማግባት እድል አለው ተብሎ ስለሚታሰብ እና ሴት እድሜው ያልፍባታል ተብሎ ስለሚታሰብ የወንድ ቤተሰብ ላይ የሚታይ behavior ትክክል ያልሆነ behavior አለ። ወንድ ቢያጠፋ ልክ ነው ተብሎ የመታሰብ፣ ወንድ እኮ ወንድ ነው። እኔ የምሰራቸው ቪዲዮዎች ስር ለምሳሌ አንዳንድ ጤነኛ ያልሆኑ ሰዎች መልስ የሚሰጧቸውን አንብቤ አውቃለሁ። እንዴ ወንድ እኮ በስንት ዓመቱ መውለድ ይችላል? ወንድ በቃ መብቱ ነው፣ ሁለት ሶስት ሴት ማግብቶ መኖር ይችላል። በቃ ደረታቸውን ነፍተው እንደሚከራከሩ ሰዎች ገጥመውኝ ያውቃሉ። በወንድ ቤተሰብ በኩል እንዲህ አይነት በቃ ያፈጠጠ ችግሮች አሉ። ሴት ምንም ብትልም እንኳን even ሽምግልና ላይ ብትቀመጥ አንቺ ሴት አይደለሽ ቻይ ምናምን ተብላ እንድትጨቆን ወይም ደግሞ እንድትችል ጫና የሚደረግባት በብዙ ጊዜ በወንድ ቤተሰብ በኩል እንመለከታለን። ይሄ ማለት necessarily የወንድ ቤተሰብ ብቻ ነው ችግሩ እያልን አይደለም፣ ግን በወንድ ቤተሰብ ላይ በደንብ በቃ የጎሉ የሚታዩ ያፈጠጡ ችግሮች አሉ። ስለዚህ ልጆችን በራሳቸው ጊዜ እንዲኖሩ መፍቀድና መተው ያስፈልጋል። አይ በቃ ያገባኛል ካልን ደግሞ ስለ ሚስት ጥብቅና እንቁም። ለሚስቲቱ ነው side ማድረግ ያለባቸው። የባል ቤተሰቦች እህት፣ ወንድም፣ እናት፣ አባት የሚባሉት በሙሉ ለሚስቲቱ side ቢያደርጉ ይጠቅማቸዋል። ምክንያቱም ሴቷን በመደገፋቸው ትዳሩን የልጁን ይጠብቃሉ። የልጃቸው ትዳር ሰላም በመሆኑ ራሳቸው ሰላም ይሆናሉ። ስለዚህ እንዲህ አይነት ነገሮች relationship ኦች በጣም መጠበቅ አለባቸው። እንግዲህ በ client ኦች ደረጃ የጠበቅኳቸው የያዝኳቸው case ኦች በጣም ላወራሽ እችላለሁ። ብዙ ነገሮች የቤተሰብ ጣልቃ ገብነት ብቻ አይደለም፣ አምባገነንነት በቃ ገደብ የጣሰ አምባገነንነት በጣም አለ እና ይሄን ያለውኝ በሴት ቤተሰብም በተመሳሳይ መልኩ ልጃችን በቀላሉ ያው ሴት በተለይ ለእናቷ ሄዳ የማውራት እንዲህ አይነት ነገር አለ። እናት ደግሞ በቀላሉ ባሏን አንተ ልጅ እንዲህ የተደረገች እንትን አታረግ ምናምን ተብሎ ሄዶ ብጥብጥ የመፍጠር አይነት ነገር አለ። ሴቶች ሄደን ለቤተሰባችን የምናወራው ነገር ጥንቃቄ ማድረግ ያስፈልጋል። ሌላኛው ጉዳይ በትዳር ውስጥ ገና ከመጀመሪያው ጀምሮ ብዙ ጊዜ እንግዲህ ወንዶች matured ሆነን አይደለም ትዳር ውስጥ የምንገባ፣ ይሄ የማይካድ እውነት ነው። እንደዛ ሆነን በመግባታችን ሴቷ የሆነ ነገር ማድረግ ስትጀምር ምን መሆን ይጀምራል? ሴቷ የምታደርገውን ነገር የሆነ ለምሳሌ ልጄን ትቀማ፣ ያው እናት በተለይ ለወንድ ልጅ የተለየ ፍቅር ስላላት የባል እናት ብዙ ጊዜ በጣም አስቸጋሪ ናት ይባላል።
እውነት ነው። ይሄኛውንማ የምናነሳው ሀሳብ ነው፣ በደንብ እናነሳዋለን። እናቶች ይቀናሉ ይባላል አይደል? በሚስት ራሱ በማይቀና ነገር ሲቀኑ እናስተውላለን። እና ከፍቅርም የመነጨ ነገር ነው። ግን ወንዱ እንዴት balance ማድረግ እንዳለበትም ብናነሳው መልካም ነው።
Yes፣ እንደውም ብዙ ጊዜ የአማትና የምራት ጦርነት የሚባለው በባልየው ሚስትና በባልየው እናት መካከል ነው ጦርነቱ የሚሆነው። በሚስቲቱና በባልየው እናት መካከል ነው ግጭቱ የሚሆነው። ሴት ለሴት ይሆናል። ከዛ የሁለቱ ቤተሰብ dynamics የሚቀየረው በሁለቱ ግንኙነት ላይ የሚመሰረት ይሆናል። ሁለቱ ሰላም የሆኑበት ቤተሰብ በነገራችን ላይ በጣም ሰላማዊ፣ አጠቃላይ ቤተሰብ dynamics ኡ በጣም ሰላማዊ ነው የሚሆነው የተመለከትኩት ነገር። ሁለቱ መጋጨት ጀመሩ ማለት በቃ ጠቡ ያው የዝሆኖች ጠብ ነው የሚሆነው። ከዛ በኋላ the whole family ው እንዳለ ይናጋል። በጣም ከባድ ጦርነት ነው። የሴቶች ውስጥ ያለ ደግሞ politics በጣም ከባድ ነው። So የባል እናት ለልጃቸው ካላቸው ፍቅር የተነሳ ሚስትን እንደ ተቀናቃኝ የመቁጠር ነገር አለ። አሁን ችግሩ የሚፈጠረው እዚህ ላይ ነው። እናት ብዙ ጊዜ ያው የጎደለውንም ለመሙላትም በይው፣ ለልጅ ካላትን ፍቅርም በይው፣ ከሴትነቷም አንጻር ጓዳ ድረስ መግባቷ ስለማይቀር እንዲጎደለ ብላ ባልን መናገር ትጀምራለች። መጀመሪያ ሚስትን እንዲህ አትላትም፣ እንዲህ አታደርግም እያለች መናገር ትጀምራለች። አሁን ችግሩ የሚፈጠረው እዛች time ላይ ነው። ባል እናቱን አርፈሽ ተቀመጭ ማለት ካልቻለ፣ ቀይ መስመር ያለፈች ሲመስለው አርፈሽ ተቀመጭ ማለት ካቃተው በቃ ትዳር ውስጥ ትልቅ አደጋ ተጋርጦበታል። እናት እናት ናት። እናት ማለት ምን ቋንቋ ተጠቅመን እንገልጻታል? እናት እናት ናት። Every type of energy እሱ ላይ influence ያላት ሰው ናት አይደለ? ግን ሚስቱ እናቱን አይደለችም። ይሄን ነው የሚክዱት ወይም የሚረሱት ብዙ ወንዶች። የፈለገ ያች የሚወዳት እናቱን እንኳን ብትሆን ሚስቱ ግን አካሉ ናት። ማለት የፈለገ ራሴ ለምሳሌ እናቴን ብወድ ይሄ ከዚህ ካለው ሰውነቴ ትበልጣለች ትበልጣለች ስልሽ ለንጽጽር የሚቀርባል። እኔ ስኖር ነው አይደለ ለእናቴ የሆነ ነገር እንኳን ማድረግላት፣ ለመኖሬ vital ነው። ለምሳሌ ልቤን አውጥቼ ለእናቴ ሰጥቼ እኔ መኖር አልችልም። አረ እንደ ኩላሊት እንኳን አንዱ ይሰጣል። ልብሽን አውጥተሽ አትሰጭም። ልብሽን የምትሰጪው ለሚስትሽ ነው ወይም ለባል ነው። ለሌላ አካል ሊሰጥ አይችልም። አካልሽ ስለሆነ ማለት ነው። ይሄ አካልሽ እንኳን በትክክል በጤናማነት function ማድረግ አለበት አንቺ ለመኖር፣ የሚሰጥሽን ፍቅር ለመመለስ። ስለዚህ ባል እናቱ የምትገባበትን ርቀት መመጠን መቻል አለበት። ለምሳሌ ይህን ጉዳይ እኔ handle አደርገዋለሁ። እናቴ በዚህ ጉዳይ አትግቢ፣ የምትመለከችውን ነገር ለሰጠሽኝ ሀሳብ አመሰግናለሁ፣ ግን ይሄን ጉዳይ የኔ ጉዳይ ነው፣ እኔን ነው የሚመለከተኝ። ሚስቴን አልፈሽ እንዲህ እንዳትናገር፣ የፈለገችውን ብታጠፋ እኔ ነኝ ባሏ የማለትን አቅም ማግኘት አለበት።
እንዴት አድርጎ balance ሊያደርግ ይገባል? ብዙ ጊዜ ወንዶችም እናቶቻቸውን በጣም ይወዳሉ። እውነት ነው፣ እናት የምትጠላ አይደለችም። ሴቶችን ብንወድም ግን ወንዶች ጋር ነው እዚህ ጋር ኃላፊነቱ በጣም የሚወድቀው ብዬ አስባለሁ። እና ለምሳሌ ቅድም እያነሳ ነው ነበር፣ ባልና ሚስት ቢጣሉ እናት ልትደረብ ትችላለች፣ የተለያዩ ነገሮች ሊፈጠሩ ይችላሉ። እና ሁለቱንም ሳያስቀይም እንዴት balance አድርጎ መሄድ ይችላል?
እሱ ጥበብ ይፈልጋል። እርግጥ ነው። አሁን case ብናነሳ ነው በደንብ ለማስረዳት ምሳሌ የሚሆነው፣ ጄኔራል ነገር ስለሆነ እያወራን ነው እንጂ ያ ጠብ ለምሳሌ መቼ የተጀመረ ነው? የዛን ቀን ድንገት accidentally happen ያደረገ ነገር ነው ወይስ ሲንከባለል ሲንከባለል መጥቶ የዛን ቀን የፈነዳ ችግር ነው? ከዛ በፊት ምንም ምልክት አልነበረውም። ሚስቱ ተው እንዲህ አታድርግ አላለችው፣ እናቱ ተው እንዲህ አታድርግ አላሉትም። በእሱ ቸልተኝነት የተነሳ ሁለቱ አልተጋጩም። ብዙ ነገሮችን ማሰብ ይፈልጋል። የሚያጋጥመው ምንድን ነው? ባል በቃ እናቱንም ላለማስቀየም ባልንም ላለማስቀየም ብዙ ወንዶች የሚመርጡት ምን ታውቂያለሽ? ዝምታን፣ መሸሽን ነው የሚመርጡት። በሁለቱ መሀል ሁለቱ ፊት ለፊት ይጋፈጡና በቃ ይጣላሉ። ከዛ በኋላ የማይበርድ አይነት ሶስተኛ የዓለም ጦርነት ይነሳል ማለት ነው በዛ ቤተሰብ ውስጥ። ከዛ እንዴት እንደሚስተካከል ያቆማል። ከዛ አንዳንዴ የከፋው ነገር ምን ይመጣል? ሚስት ለምሳሌ ትነሳና ወይ ከኔ ወይ ከእናትህ ምረጥ፣ ወይ እናት ትመጣና ወይ ከኔ ወይ ከእሷ ምረጥ፣ የማይሆን አይነት ንጽጽር ማለት ነው።
ከባድ ጥያቄ።
እዚህ ደረጃ ግን የሚደረሰው መርሳት የሌለብሽ በጣም ብዙ የመቆሳሰል ደረጃዎችን አልፈው ነው። ያቺ መጀመሪያ መጠበቅ ያለባት day one የተፈጠረችው ችግር ላይ ነው ቀይ መስመር ማስመር ያለበት። ማለት እንዲህ በቁጣ ይናገር ማለት አይደለም። እናቱን መናገር በሚገባው ባላቸው ቅርርበትና way of communication ማውራት ይችላል። እናቴ አንቺ እኮ ለእኔ አስበሽ ነው እንዲህ ብለሽ ነው እኮ ይሄን ነገር የምታደርጊልኝ፣ ግን ሚስቴ ከኔ እጅ እንትን አትልም፣ ግድ የለሽም፣ እሷን በቃ ለእኔ ተይልኝ። መጥቶ የሚያወራውን ነገር ጥንቃቄ ማድረግ፣ እሷም ሄዳ ለቤተሰቦቿ የምታወራውን the same thing ጥንቃቄ ማድረግ፣ እናትህ እንዲህ አደረጉኝ ብላ ለእሱም nag የምታደርገውን ነገር ሚስትም ጥንቃቄ ማድረግ ያስፈልጋል። የአንድ አካል ብቻ ግንኙነት አይደለም። ግን ብዙ ጊዜ ይሄን የምትመለከችው በቃ በወንድ ቸልተኝነት የተነሳ ነው ሁለቱ እንዲጋጩ ምክንያት የሚሆነው። የሴትን psychology understand ማድረግ ይፈልጋል። ምንም ባላወሩበት ተነስተው ዛሬ እኮ እንዲህ ያለች ሊሉት ይችላሉ። ለእሱ ላይገባው ይችላል። ዛሬ እኮ ሚስትህ እኮ በቃ ሰድባ ከቤት አባረረችኝ እንዴ አብሬ ያልነበርኩኝ እኔ መቼ ነው የሰደበችሽ? እንዴ አላየህም? ቅድም ቡና አፍልታ ስትሰጠኝ እኮ አድርጋ የሰጠችኝ እኮ ለእኔ እኮ በማይሰጠው በተሰበረ ስኒ ነው እኮ ምናምን ሊሉት ይችላሉ። Understand ለማድረግ ለወንድ ልጅ ሊከብድ ይችላል politics ኡ። በቃ እነሱ በሴት እንትን የሚጠዛጠዙት የሚናቆሩት በጣም ብዙ ሊሆን ይችላል። ግን ማስከበር ያለበት ትዳሩን ወንድ ልጅ ነው። ለዛ ነው ቅድም matured ሳንሆን ነው ብዙ ወንዶች ወደ ትዳር የምንገባው ያልኩብሽ ምክንያቴ። ስለዚህ የፈለገ ይሁን እንደዛ ነው። ግን የመጨረሻ ደረጃ ተደርሶ እንኳን እንደው እንዲህ ምረጥ የሚባል ደረጃ ቢመጣ ሚስቱን መምረጥ አለበት።
መራር እውነት የሚባለው ነገር ይመስለኛል።
በቃ ሚስቱን መምረጥ አለበት። ምንም አማራጭ የለውም። እናት እናት ናት። አዎ፣ የማትረዳው እናት ከሆነች በቃ እናቱ ትቅርበት።
ግን አይከብድም?
ይከብዳል። ሚስቱ እኮ እያወራን ያለን እኮ ስለ ሚስቱ ነው እኮ። ሚስቱ እኮ አካሉ ናት እኮ። ልብሽን አውጥተሽ መኖር ትችያለሽ። That's the question እኮ አትችይም። አሁን ግን ለሚስቱ በትክክል ባል የሆነ ሰው ከሆነ ነው ይሄ ለመጀመሪያም አስመሳይ የሆነ፣ ለሚስቱ ቦታ የማይሰጥ፣ ፍቅር የሌለው ምናምን ለሆነ ወንድ of course ሚስት ባዳ ናት ለሱ። የተለመደውን አባባል ሚስት ባዳው ናት። ለእንደዛ አይነት ባል የሚያጋጥማት ሴት ከሆነች ባል ባዳዋ ነው ለሷ። የምር እየተዋደዱ ነው የምልሽ። በቃ የማይረዱ ከገጠሙ ነው የምልሽ። እኔ አንድ case ልንገርሽ ለምሳሌ፣ ይሄኛው በእርግጥ the reverse ነው። የአንድ ጓደኛችን እናቱ፣ የሚስቱ እናት ማለት ነው፣ በቃ ከእሱ ጋር ሊግባቡ አልቻሉ። በቃ ብዙ ምክንያቶች ናቸው የተነሱ፣ ግን በቃ ጠምደው የያዙት ማለት ነው። ሊግባቡ አልቻሉ። የሚችለው ሞከረ። እሱም ትንሽ ግልፍተኛ ነገር ነው። የገባው እነሱ ቤተሰብ ውስጥ ነው። ቤት ሰጥተዋቸው፣ የእናቲቱ ቤት የነበረ ሰጥተዋቸው ነው የኖሩት እና በዛችን መናገር ይጀምሩታል። እዛ ቤት እየመጡ የሚያደርጉት ነገር በጣም abusive የሆነ ነገር ሲሆንበት በቃ ከአቅሙ በላይ ሆነ፣ ከቤት ወጣ እና ሚስቱን በቃ ወይ ከኔ ወይ ከእናትሽ ምረጭ አለ። እናቴ ትበልጥብኛለች ብላ ቤቷ ቀረች ማለት ነው። ከዛ ያው በቃ ለተወሰነ ጊዜ ተለያዩ። Almost ወደ ፍች process ም እንደዛ እንደዛ ጀመሩና በመሀል ሽማግሌ ምንም እየገባ ከአቅሟ በላይ ሆነባት። በቃ ማለት የሚያደርጉት ነገር ልክ እንዳልሆነ ታውቃለች። በቃ biased ሆና እሱ ምን ስለሆነ ምናምን በጣም ትወደዋለች። እነሱም ልክ እንዳልሆነ ይገባታል። ግን ቤተሰብ ሆኑባት። ምን ታርግ? መጨረሻ አስበው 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 ከራሷም ጋር መክራ ከሰዎችም ጋር አውርታ በቃ ህይወቴን የምኖረው ከማን ጋር ነው የሚለውን ውሳኔ ስትወስን በቃ ቤተሰቦች ይቅሩብኝ ብላ ወደሱ ሄደች ማለት ነው። ከዛ እኛን ጥላ ሄደች ተብሎ በጣም ኃይለኛ ግጭት ሆነ። Finally በምን ተስማሙ? በቃ እኔም ባልሽ ነኝ፣ እነሱም ቤተሰቦችሽ ናቸው። ቤተሰቦችሽ ጋር ሆነሽ የምትፈልጊውን ነገር አድርጊ። እኔ ግን ቤተሰቦችሽ ያሉበት ቤት ደግሜ አልደርስም። እኔ ያለሁበትን ቤት እኔ በህይወት እያለሁኝ ቤቴ እንዳይመጡብኝ።
ግን ይሄ አይከብድም? ለምሳሌ እንደዚህ አይነት case ኦች ሲኖሩ ምኑ ይከብዳል መሰለክ? የእሷ ቤተሰቦች እሱ ቤት አይመጡም፣ ግን የእሱ ቤተሰቦች እሷ ቤት ይመጣሉ። ያን እንዴት መቀበል ይቻላል?
እኮ ከባድ ነው። አሁን choose the lesser evil የሚባለው ነገር ይመጣል። ከብዙ መጥፎ ምርጫዎች የተሻለውን አንዱን ምርጫ ትመርጫለሽ። አሁን በእነሱ life የተሻለው መጥፎ ምርጫ ይሄ scenario ነው በቃ። ስለዚህ የእሱ ቤተሰቦች ጋር ደግሞ እሷ ሰላም ናት። እንደውም በጣም wise ናቸው፣ understand የሚያደርጉ፣ ብዙ ነገሮች እንደተረድተው እንደውም እንደ ወንድ ቤተሰብ አልሆኑም። የቅድም የማወራ ነው አይነት የእናት ቤተሰብ ነው ምናምን ብላሉ ለእሷ ነው side የሚያደርጉት ምናምን። ያን ሁሉ ነገር ርቀት ሂደው ስለነበር ትረዳለች እሷም።
ግን እንደዚህ ሆኖ የምር ትዳር ይቀጥላል? አንዳንድ ጊዜ መምረጥ የማትችላቸው ሁለት ነገሮች ናቸው አይደለ? ቤተሰብን ቤተሰብ ነው፣ ቤተሰብነቱን ሊለቅ አይችልም። አንተ ላለህበት ነገር መሰረት የምንለው ነገር ነው አይደል? ቤተሰብ እነሱ ባያመጡን እኛ ወደዚህ ምድር መምጣት አንችልም። ትዳር የምትለው እንግዲህ መጽሐፍ ቅዱስም ሰው እናትና አባቱን ይተዋል ከሚስቱ ጋር አንድ ይሆናል ይላል እና ሁለቱ እንዴት አንድ ላይ ማስኬድ በጣም የሚከብድ ነገር ሆኖ ስለታየኝ ነው።
ልክ ነሽ። ቀላል ነው እኮ እያልኩ አይደለም። አሁን አስገዳጅ ነገሮች እየተፈጠሩ ስለሆኑ፣ አሁን ያለንበት ማህበረሰባዊ መስቀልቀል በጣም ብዙ ከባድ ነገሮችን እየፈጠረ ስለሆነ ነው። ለትዳራቸው የሚሰጡትን value እና ለቤተሰብ የሚሰጠው value ን ብትመለከቹ ብዙ ሰው ጋር አንድ አይነት አይደለም። ቤተሰብ ከሁሉ ነገር ይበልጣል ብሎ ነው የሚያስበው። ይሄ የወላጆቻችን ቤተሰብ ማለት ነው። የራሳችን ህይወት ነው እውነቱ የሚበልጠው። እኔ የምናስብበትን መንገድ ማስተካከል አለብን። የራሳችን ቤተሰብ ይበልጣል። ወላጆቻችን after all እኛን ከወደዱን፣ ለእኛ የሚያስቡ ከሆነ የእኛን ሀሳብ respect ማድረግ አለባቸው። አለበዚያ selfish ናቸው ማለት ነው። ቅድም እንዳልኩሽ ነው። አሁን በተለይ ያለንበት ዘመን ላይ በወንጀል የተጨመላለቀ ብዙ ቤተሰብ እየተፈጠረ ስለሆነ ነው። ከልጅ ጋር ያላቸው ግንኙነት በቃ በረከት የሌለበት፣ በእርግማን የተሞላ፣ በሰው እንባ የመጣ ብርን ይዞ ትዳር ውስጥ ይኖራል። በቃ ወይ ቤተሰብ ውስጥ አንዱ ልጅ ይታመማል ወይ በሆነ መንገድ ታይዋለሽ። By the way consequence ኡ ከባድ ነገሮች ናቸው። የእውነት ቤተሰብ ከሆነ ከመጀመሪያው ቀን ጀምሮ ርቀትን ጠብቆ ነው መሄድ ያለበት። And ሁለቱ ቤተሰብ እንዴት መገናኘት እንዳለባቸውም ያውቃሉ። ቢያንስ በእድሜ በሰል ይላሉ ተብሎ ይታሰባል። አሁን ግን ያለው ግንኙነት በአብዛኛው በተለይ አሁን ያደረስንበት ዘመን ላይ በጥቅም ላይ የተመሰረተ ግንኙነት ነው። በጣም በሚያሳዝንሽ ሁኔታ አንድ ነገር ላንሳልሽ። ባልና ሚስት በሆነ አጋጣሚ ተጋጭተው መጥቶ፣ ከሁለቱም ቤተሰብ ሊሆን ይችላል፣ መጥቶ ተው ምንድን ነው ያጋጠማችሁ ብሎ ለማሸማገል የሚቀመጥ ቤተሰብ እየጠፋ ነው ያለው።
እነሱ የሚጠቀሙበት አይነት መስሎ ሲሰማቸው ይመጣሉ። ለምሳሌ ጥቅም ሲባል በነገራችን ላይ ቀጥታ የገንዘብ ጥቅም ብቻ ማለት አይደለም። ለምሳሌ እንዴት ላንሳልሽ፣ አንዳንድ አምባገነን ወንዶች፣ ይሄ በጣም narcissistic የሆነ NPD ያለባቸው ወንዶች አሉ። ምን ይፈልጋሉ? ሚስታቸው surrender አድርጋ እንድትኖርላቸው ይፈልጋሉ። በ social status ኣቸው እሱ እኮ ምን የመሰለች ሚስት አለችው ምናምን ተብሎ social status quo ን ለማስጠበቅ ትዳሩ protection ኑ ነው።
ጋብቻ አብሮ መኖር ሳይሆን አንድ ሆኖ መኖር ነው። ፍቅርም በአንድ ጀንበር የሚገነባ ሳይሆን በሂደት የሚሰራ ነው። በፍቅርና በትዳር ህይወቴ ውስጥ ከጊዜ በኋላ አለመግባባቶች እየበዙ መጥተዋል። ትዳሬ ማዳን እፈልጋለሁ። ትዳሬ እንዴት በጥበብ ልምራ ለምትሉ፣ ወደ ፍቅር ህይወት ውስጥም መግባት ለምታስቡ፣ የምወደውን ሰው የራሴ ማድረግ የምችልበትን መንገድ ማወቅና መማር እፈልጋለሁ ለምትሉ፣ በአጠቃላይ ስለ ፍቅር፣ ስለ ትዳር ህይወት፣ ስለ ጓደኝነት የማወቅና የማማከር አገልግሎት ማግኘት የምትፈልጉ በውጭ ሀገርም በሀገር ውስጥም ያላችሁ ደንበኞቻችን በስልክ ቁጥራችን 09774050 ላይ በመደወል የማማከር አገልግሎትንና ስልጠና ማግኘት ትችላላችሁ። እናመሰግናለን።
ትዳሩ መከበሪያው ነው። ስለዚህ ትዳሩን ዋሻ አድርጎ ነው የሚኖርበት። እሷን ቤት ሲገባ abuse ያደርጋል። ቤተሰቦቿ መጥተው ጫና ይፈጥራሉ። ስለዚህ ጥቅማቸው ነው። እሷ ገብቶሻል፣ በቃ የተከበረ ትዳር አለው ምናምን መባል ይሄ ለምሳሌ business deal ለሚያደርገው ነገር ወይ ለሚሰራው ነገር ልክ እንደ ልዩ ጥቅሙ ይቆጥረዋል እና እሷን መጠቀሚያ ነው የሚያደርጋት። ቤት ሲገባ ግን በጣም torture እያደረገ አንቺ ማን ይፈልግሻል? ድሮ ሴት አሁን ከኔ ወጥተሽ የት እሄዳለሁ ብለሽ ነው። አንዳንዴ እንትን የምትል ከመሰለ ደግሞ ወጥተሽ ከኔ ህይወት ትሄጂና ነግሬሻለሁ፣ እግርሽን ሰብሬ ነው ማስቀመጥሽ፣ እንዲህ ነው ማድረግሽ፣ ህይወትሽን አበለሻሸዋለሁ፣ ከነ ቤተሰቦች ነው እንዲህ ማድረግሽ የሚሉ የሚያስፈራሩ በጣም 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 toxic የሆኑ ብዙ ባሎች አሉ። እንዲህ አይነት ጉዳዮች ተጣልተው እንኳን በደላቸውን እያወቁ ገብቶ አይሸመግሉም። ልክ ያ ነገር ሊፈርስ የመሰላቸው ቀን አንቺም ተው አንቺም ተው አይነት ነገር protect ለማድረግ ይሞክራሉ። So ግንኙነቱ ጤናማ አይደለም ነው እያልኩሽ ያለሁት። በጣም የተበለሻሹ ነገሮች አሉብን አሁን ዘመን ላይ። Of course በነበረውም ጊዜ እንደው የተበላሹ ነገሮች የሉም እያልኩ አይደለም። Absolutely። አሁን ግን በቃ ያው እንደ ሀገርም ያለንበት ሁኔታ በጣም አስቀያሚ ነገሮች ስለተፈጠሩ የእሱ effect ቤተሰብ ውስጥ ይዞት የመጣው ቀውስ በጣም ከባድ ነገር ነው። አንዳንዱ ቤተሰብ ውስጥ እየተፈጠረ ያለው ችግር እኔ ምን እስከ ማለት ደርሻለሁ። እንደ ኢትዮጵያ ላይ የተፈጠረው ችግር ቀላል አይደል እንዴ? አንድ ቤተሰብ ውስጥ ብቻ የሚፈጠረውን ችግር ስታይ በጣም complicated ሆኖ ትመለከቸዋለሽ። እና ለዚህ ሁሉ አስከባሪው ባል ነው። ሁኔታዎችን አሁን case by case እያነሳን ብናወራ ነው የሚጠበቀው። ቀላሉ ነገር መጀመሪያ ቀን ጀምሮ ቀይ መስመር ማስመር አለበት። እሱ ነው ማስከበር ያለበት። ሁለተኛ ቢቻል ቤተሰቦች መቀያየር አለባቸው። ሶስተኛው የባልም የሚስትም ቤተሰብም ቢሆኑ መስመራቸውን ጠብቀው እነሱን እንዴት እናግዝ በሚል መሰረት ላይ እንጂ መቆም ያለባቸው everyday ጣልቃ ለመግባት መሆን የለበትም። አራተኛው የማይሆን አይነት የወንጀል ንክኪ ያለበትን ስራ የሚሰራ ቤተሰብን ልጅን ሲያዩ የሚገስጹ ሰዎች ያስፈልጋሉ። By the way ጠንካራ ቤተሰቦች አሉ ደግሞ። ሁሉንም እንደው ስለ negative ብቻ ማውራት የለብንም።
ልክ ነው።
ሚስቱን የሚበድል ባል ገጥሟቸው ነው አንተ ለሚስት ያልሆንክ ለእኔ አትሆነኝም ብለው እኔ ቤቴ እንዳትመጣ ብላ የከለከለች እናት፣ እኔ እንዲህ አይነት ልጅ አላሳደግኩም፣ አንተ ልጅ አይደለህም ብላ የካዱ አባት አውቃለሁኝ። By the way ለሚስት ካልሆንክ አንተ ለማን ልትሆን ነው? ለህዝብም አትጠቅም፣ ለልጆችም አትጠቅም፣ ለእኛም አትጠቅም፣ ለማንም አትጠቅም ብለው በጣም force measure የሚያስከትሉ ቤተሰቦች አሉ። በአብዛኛው ግን አሁን እየሆን ያለ ነው የምንመለከተው ነገር ደስ የሚል ነገር አይደለም። ይሄ የመጣው ከጥቅመኝነት የመጣ ነው። ለዛ ነው ግጭቱም የሚመጣው really ለልጆቹ ከመጨነቅ ሳይሆን ከግል ተጠቃሚነት አንጻር። ለምሳሌ ሚስት ወይም ባል የራሳቸውን ቤተሰብ ይረዱና የኔን ቤተሰብ አልረዳህም በሚል፣ አንቺ ባል እኮ የራሱን ቤተሰቦች እየረዳ እኛን አልረዳም በሚል ግጭት የሚፈጠርበት ጊዜ አለ።
ይህ በጣም ትልቅ issue ነው። ለምሳሌ ሴቷ ስራ ከሌላት ወንዱ ብቻ ስራ የሚኖረው ከሆነ እሱ ነው provide የሚያደርገው፣ እሱ ቤተሰቦቹን ይረዳል፣ እሷ ደግሞ ምንም አማራጭ የላትም። ይህም አንድ ትልቅ ችግር በጣም በትክክል።
በተለይ ቤት እመቤት ከሆነች።
እና ይህንንም እንዴት አድርገን balance ማድረግ እንዳለብን
ለዛ እኮ ነው የምልሽ ከጥቅም ጋር የተያያዘ ነው እንጂ አብዛኛው really ለባልና ለሚስቱ ከመጨነቅ የሚመጣ አይደለም ያልኩሽ እኮ ከዛ የተነሳ ነው። ለእነሱ ከመጨነቅ ከሆነማ ቅድም እንዳልኩት ነው፣ ደግሜ ልናገረውና ቤተሰብ ነው መቀየር ያለብን። በቃ የባል ቤተሰብ ስለ ሚስት፣ የሚስት ቤተሰብ ስለ ባል ነው መጨነቅ ያለባቸው። ዝምድናው መጥበቅም ያለበት እንደዛ ነው። አንዳንዴም በእርግጥ ይሄም ቀይ መስመር የሚታለፍበት ጊዜ አለ። እንደዛ ለምሳሌ ጥብቅ ግንኙነት ያላቸው ቤተሰብ ሆነው extreme ሄደው የገዛ ልጃቸውን እስኪጠምዱ ድረስ የሚደርሱም አሉ። By the way አንዳንዴም ባል ለምሳሌ የሚስት ቤተሰብ ውስጥ በጣም ጥልቅ ብሎ ይገባና ይሄ የሰውን ቤተሰብ የራሳቸው የሚያደርጉ አይነት እንደዛ አይነት behavior ያላቸው ሰዎች አሉ። በቃ በዙሪያሽ ያለውን ሰው በሙሉ ከአንቺ በኋላ መጥተው ጓደኞችሽን፣ ቤተሰቦችሽን፣ የምታውቂያቸውን ሰዎች በሙሉ፣ ስራ ባልደረቦችን በሙሉ ጓደኛቸው የሚያደርጉ ሰዎች ገጥሞሽ አያውቁም?
ያውቃሉ። ግን ይሄ እውነተኛ ስሜት ነው ወይስ እወደድ ለማለት የሚባለው ነገር ነው?
It's Difficult ማለት እንዲህ generalize ለማድረግ አስቸጋሪ ነው። የምር እንደዛ አይነት እንትን ያላቸው ሰዎች አሉ። በቃ ቶሎ የመወደድ እንትን ያላቸው፣ ከሁሉም ጋር መግባባት የሚችሉ፣ ለሁሉም ሰው የሚደርሱ አይነት አሉ። የሚያስመስሉም ሰዎች አሉ። ይሄኛው እንኳን generalize ለማድረግ እቸገራለሁ እኔም። አሉ። ግን ምን ይሆናል፣ እንደዛ ይገቡና የገዛ ልጃቸውን እንግዲህ አነቃትም እንዲህ እስኪሉ ድረስ የሚጠምዱ፣ ወይም ሴት ትሆንና እሷ ባል ቤተሰብ ውስጥ ገባና የገዛ ልጃቸውን የሚጠምዱም ያጋጥማሉ። ግን እንደው at least ይሻላል ማለት at least እሷን ተቀብለዋት ነው፣ አይጎዳም። ማለት ይሄኛው ልጃቸው የሆነ ቀን ራሱን justify ያደረገ ቀን ይመጣል። መበደሉን አውቀው እንትን የሚሉ አሉ። The reverse ደግሞ በጣም ራሷን የምትጎዳ፣ ቤተሰብ እንዳይጎዳ ብላ ደግሞ በጣም ዋጋ እየከፈለች የምትኖር ሚስት አለች። ቤተሰብ እንዳያቅ ብሎ ራሱን በጣም unnecessary sacrifice እየከፈለ የሚኖር ሰውም አለ። ሁሉ ነገር በልኩ ይሁን ነው by the way። Extreme የሆነ ነገር በየትኛው መንገድ፣ በመቻልም መንገድ ውሰጁ፣ extreme ሄዶ በመለፍለፍም መንገድ ግለጩ፣ ልክ አይደለም። ሁለቱም ጤናማ አይደለም። ይሄ ሚስቱ ያደረገችውን ሁሉ ሄዶ የሚተነፍስም፣ ሚስቱ ያደረገችውን ነገር በሙሉ ሁሉም አፍኖ የሚይዝ፣ ባሏ የሚያደርጋትን the same thing የምታደርግ ልክ አይደለም። Once in a while ከአቅሟ በላይ ሲሆን እንኳ ለእናቷ ሄዳ አታማክር ማለት አይደለም። አለ አይደለ፣ የሆነ የምትናገሪበት መንገድ እንትን አለው። እንዲህ ቢያጋጥመኝ ምን ላድርግ፣ ወይ በሰው አስመሰለሽ ኮልታ አንዷ ጓደኛ እንዲገጥሟት። ወላጆች by the way እንትን ናቸው። በተለይ እናቶች፣ የባልም የሚስትም እናት ቢሆኑ ቆቅ ናቸው። ያን ያክል እንደው ሞኝም አይደሉም።
የሚሸወዱ
ያውቃሉ። እያዩም by the way ሽምጥጥ አድርገው የሚክዱ ደግሞ አሉ። በቃ የባሌን እንዳለማስጠቃት ብለው ይሄ ጭፍን ያለ አይነት ነገር የሚክዱ አሉ። አስፈላጊ አይደለም። በቃ ችግር ካለ ችግር አለ። ያለን ነገር እኮ የካዱ አይደለም። የተሰበሩ ቀን እኮ በቃ ከአሁን በኋላ ግን አቅቶኛል ብለው እኮ ቤተሰብ ጋር መሄዳቸው አይቀርም። ወይ ሰው እንዳይሰማው ፈልገው ከሆነ መስማታቸው አይቀርም። በልኩ ነው መሆን ያለበት። በልኩ ሚዛኑን የጠበቀ ነገር መሆን አለበት። ሰላም ይሄ ደግሞ ስንል በቃ ለምሳሌ ሁለቱ ሚዛኑን ጠብቆ አሁን የምንለው አይነት ጤናማ ግንኙነት ያለው ቤተሰብ ውስጥ ምናምን እየኖረ ደግሞ ጭር ሲል አልወድም ካልን ራሳችን ችግር ፈጣሪዎቹ እኛ ነን የምንሆነው እንጂ ሚዛኑን ጠብቆ እየኖረ ያለ ቤተሰብን capitalize ማድረግ ነው በደንብ፣ በቃ ያን appreciate ማድረግ። ብዙ እኮ መንገዶች አሉ። By the way ቤተሰብ ክብራችንን የምንገልጥበት ብዙ መንገዶች አሉ። ለምሳሌ የበዓል ቀን አሁን ያስለመዱት ነገር ሊኖር ይችላል። አንዳንዴ በቃ ሁሌ አንቺ ጋር ነው እንደሚሄደው በቃ ምናምን የሚል ሰው ወንድ ያጋጥማል። ያስለመዱት ነገር ለምሳሌ የሚስት ቤተሰብ ወይም የባል ቤተሰብ ወላጆች ጋር መሄድ ሊሆን ይችላል። ጠዋት ለምሳሌ የበዓል ቀን፣ ከሰዓት ደግሞ የእሷ ቤተሰቦች ጋር መሄድ ሊሆን ይችላል። ወይ አንዳቸው ብቻ እዚህ ሊኖሩ ይችላሉ፣ የአንዳቸው ክፍለ ሀገር ሊሆኑ ይችላሉ። ወይም ደግሞ ክፍለ ሀገርም ሆነው ተጉዘው ለምሳሌ የዚህን ዓመት አንዳቸው ጋር ሊሄዱ ወይም ሁሌ የሚሄዱት እዛ ሊሆን ይችላል። እንዲህ አይነት ነገሮች ግጭት ሊያጋጥሙ ይችላል። ስጦታ ሲሰጥ ለምሳሌ አክብሮታችንን መግለጫ ሄደን የምንጠይቅበት ጊዜ፣ ብዙ ነገሮች ናቸው። በግጭት ብቻ አይደለም by the way፣ ሰላምም ሆነን ግን የምናረጋቸው extra ነገሮች ራሱ የግጭት ምንጭም ሊሆኑ ይችላሉ።
አንዳንዴ ትንንሽ ብለን የምናስባቸው፣ አንተ ያነሳ ሀሳብ በጣም ቆንጆ ነው። በዓልን ማክበር ለምሳሌ ትንሽ ብለን የምናስበው ነገር ጥል ሊያመጣ ይችላል ብለን የማናስበው ነገር ሆኖ ግን በጣም ትልቅ ሆኖ ጸብን ሊያመጣ የሚችል ነገር ነው። ስለዚህ ይህንን ካነሳን አይቀር ቀረቤታስ እስከምን ድረስ መሆን አለበት? አንዳንድ ጊዜ ሰዎች መጀመሪያ ላይ ለመወደድ ብለው በጣም ብዙ ሲቀርቡ ወይም ደግሞ ውስጥ ድረስ ይገባሉ። ከዛ ደግሞ እልም ብለው ሲጠፉ እናያለን። እና መጀመሪያ ላይ ያስለመድነው ነገር ከምንም ነገር በላይ ወሳኙ ነገር ነው ብዬ አስባለሁ። ስለዚህ ባልም ሊሆን ይችላል፣ ሚስትም ልትሆን ትችላለች። ከቤተሰብ ጋር ያላቸው ቀረቤታ እስከምን ድረስ ቢሆን መልካም ነው?
የጥላሁን ገሰሰ ዘፈን ላይ ያዋከቡት ነገር ምዕራፍ አያገኝም፣ ፍቅሬ ፍቅሬ በዛ እኔ አላማረኝም የሚለው ሀሳብ I think ገዢ ይመስለኛል። ከመጠን ያለፈ የፈጠነ አይነት ግንኙነት ጤናም አይደለም። Because ወደድንም ጠላንም at some point የሆነን ሰው ድክመቱን እናውቃለን አይደል? መጀመሪያ ቀን እኔን አሁን እንዲህ በዚህ ደረጃ ያወቅሽኝ ሰውን everyday አሁን ማግኘት ብትጀምሪኝ የኔን ድክመቴን መታየት ይጀምርሻል። እኔ ለራሴ የማላውቀውም ድክመቴ ይመጣል። ስለዚህ በጣም የሳልሽኝን የገመትሽኝን ያክል ሆኜ ባታገኝ ምን እየሆንሽ ትመጫለሽ?
እያወረድኩ።
የሰጠሽኝን ቦታ እየቀነሰ እየቀነሰ ነው የሚመጣው አይደል? ይሄ ተፈጥሯዊ ነገር ነው። ስለዚህ የመጀመሪያ እንደውም አንዱ በጣም pre-marriage training ላይ ወይም counseling ላይ አንዱ የሚሰጠው ነገር መጀመሪያ ልክ ትዳር ውስጥ እንደገቡ በሚስትና በባል ቤተሰብ መካከል ሄደው የሚጎበኙበትን ጊዜ፣ ንግግራቸው፣ ስለ ራሳቸው የሚገልጹበት መንገድ እንዴት ቁጥብ መሆን እንዳለበት ነው የሚያሳየው። ትንሽ ቁጥብ ሆኖ ቀስ ቀስ እያለ ራሱን unfold ቢያደርግ፣ እሷም እንደዛው ራሷን ቀስ በቀስ ራሷን unfold እያደረገች ብትሄድ ይመረጣል። ይሄ በአንድ ጭልጥ ብሎ የገባ ነገር ትሄጅና ከማትጠብቂው አይነት እውነት ጋር ነው የምትጋፈጩ። የቤተሰብ ሚስጥር የሚባል ነገር አለ። ለምሳሌ የትኛውም ቤተሰብ I tell you የራሱ secret አለው። የሆነ አይነት secret አለው። ትሄጅና ከዛ secret ጋር የተላተምሽ ቀን ማለት ነው ትደነግጫለሽ። ያ secret by the way secret ሁሉ negative ነው ማለትም አይደለም፣ ወይም ደግሞ የዛ ቤተሰብ ድክመትም ነው ማለት አይደለም። ግን መቼም ሰዎች ሆነን ስንኖር የሆነ ገመና ሸፍነን የምንኖረው ነገር አለ። አንዱ የቤተሰብነት እንትን እሱ አይደል? በሆነ አይነት መንገድ የሚመጣ በተፈለገም ባልተፈለገም መንገድ ሰው ሰራሽ፣ ተፈጥሯዊ በሆነ ሰው በራሱ mistake ወይም ሳበድ የሆነ ነገር አድርጎበት ብቻ የሆነ ሚስጥር የሆነ ገመና አለ። ለካ ይሄ ቤተሰብ እንዲህ ነው ምናምን ብለሽ ፍርሃት ሁሉ ይሰማሻል። ምን አይነት ቤተሰብ ውስጥ ነው የገባሁት የሚል ጭንቀት ውስጥ ሁሉ ትገቢያለሽ።
ልክ ነው።
ከዛ መሸሽ ትጀምሪያለሽ። ሽሽትሽን ደግሞ ለሚስትሽም እንዳትነግሪ፣ የእሷም የዛው ቤተሰብ ናት። ለባልሽም እንዳታወሪ፣ እሱም የዛው ቤተሰብ ነው። ከዛ እሱንም መፍራት ትጀምሪያለሽ፣ እሷንም መፍራት ትጀምሪያለሽ። አስብ የሚፈጠረው ነገር ማለት ነው።
አጣብቂኝ ውስጥ ትገባለህ።
Exactly። ስለዚህ ይሄ አእምሮን ሰፋ አድርጎ በልክ የሆነ ሚዛኑን ጠብቆ ያለ ግንኙነት ጤናማ ነው የሚባለው ለዛ ነው። ስለዚህ ግንኙነት በልኩ መሆን አለበት and እያደገ የሚሄድ መሆን መቻል አለበት ያምናለሁ።
በጣም ቆንጆ ነገር ነው የነገርከን። መጀመሪያ ላይ ነው ራሳችንን ማስተካከልና ቀረቤታችንን መወሰን ያለብን። በጣም ጥሩ ነገር ነው። መጀመሪያ ሊመጣ ያልቻለ ፍቅርና መከባበር ደግሞ ሊኖር ይችላል አይደለ? ስለዚህ የባልም ኃላፊነት የሚባል ነገር አለ፣ የሚስትም አለ፣ የቤተሰቦችም ኃላፊነት አለና ሶስቱን እንዴት አድርገን ማስተካከል እንችላለን?
ስለ መብት ጉዳይ ብዙ ጊዜ እናገራለሁ። እኔ ይሄ ለምሳሌ የዓለም አቀፍ የሰብአዊ መብት በሚባል ነገር አላምንም።
እንዴት?
አላምንም። ራሱ ሀሳቡም ትክክል አይደለም ብዬ በጣም እከራከራለሁ። ዓለም አቀፋዊ የሰብአዊ መብት ድንጋጌ ነው አይደል የሚለው ነው አይደል? እሺ፣ ዓለም አቀፋዊ ሰብአዊ ግዴታ ድንጋጌ አለ? የለም። ስለዚህ መብት ብቻውን የሚባል ነገር የለም። ለምንድነው ስለ መብት የሚያወሩ? መብት ሲባል delicate ስለሆነ ስትሰሚው ደስ ስለሚል ሁሉም ሰው ስለ መብቱ ብቻ ነው የሚወራ። የአንቺ መብት እኮ የኔ ግዴታ ነው። የኔ ግዴታ የአንቺ መብት ነው። አንቺ ያልጠበቅሽው መብት የኔ መብት ይሆናል እንዴ? ይሆናል?
አይሆንም።
በፍጹም በፍጹም በፍጹም። ብቻ ማለት ስለ ብርሃን ለማውራት ስለ ጨለማ አብረን ማውራት አለብን። ጨለማ ከሌለ ብርሃን የለም። ምክንያቱም አንጻራዊ የሆነ ነገር ነው እዚህ ዓለም ላይ ያለው። ብቻውን exist የሚያደርግ ነገር የለም። መብት ካለ ግዴታ፣ duty ካለ responsibility አለ። መብት ማለት ኃላፊነትና ተጠያቂነት ነው የምንለው።
አዎ፣ ግን ትክክለኛ ያልሆነ ነገር ካደረግን እኮ እንጠየቅበታለን።
እኮ አብረው ናቸው ያሉት። በቃ እርግጠኛ ሆኜ ነው የምነግርሽ፣ በህይወትሽ ውስጥ በምንም ጉዳይ የሆነ ነገር መብቴ ነው ካልሽ parallelly ግዴታዬ ምንድን ነው የሚለውን ማወቅ አለብሽ። ስለ መብቴ ብቻ የሚል ሰው ከሆነ ጤናማ አይደለም by the way። ስለዚህ አሁን እኛ ሰዎች ስንባል የገጠመን አንዱ ችግር ሁላችንም መብት ጠያቂ ነን፣ ግዴታችንን ግን አንወጣም። ይሄ by the way እንደ ሀገርም የገጠመን ችግር ነው። እሺ ሁላችንም መብታችንን እንጠይቃለን ወይም ሁላችንም ተበድለናል ብለን እናስባለን። እሺ በዳዩ ማን ነው? ጥቃት አድራሹ ማን ነው? እሺ የእኛ ግዴታ ሌላው ሰው መብቱ እንዲከበርለት እኮ ሌላውን ሰው ወደድኩም ጠላሁም እያጠቃሁት ያለሁት እኔ ነኝ። በአስተሳሰብ፣ በአካል፣ በ ideology ይህንን መቀበል አለብን። ልክ ቤተሰብም ውስጥ ሲመጣ እንደዛው ነው የሆነው። የልጄ መብት ልጄ በቃ ደስ ብሎት እንዲኖር እፈልጋለሁ እንላለን። እሷ ደስ ብሏት መኖር አለባት መጀመሪያ እሱ ደስ እንዲለው። ወይም የልጄ እንዲህ እንዲህ እንዲሆንለት እፈልጋለሁ ካልን okay ልጄ እንዲህ እንዲህ ማድረግ አለበት ብለንም መናገር መቻል አለብን። ልጆችንም ስናሳድግ parenting ውስጥ አንዱ by the way ይሄ ትልቅ concept ነው። ስለ ልጆቻችን መብት ብቻ ሳይሆን እያስተማርን ማሳደግ ያለብን ስለ ግዴታቸውም እየነገርን ማሳደግ አለብን። ስለ ግዴታም ብቻ መንገር ትክክል አይደለም። ስለ መብትም ብቻ መንገር ትክክል አይደለም። ሁለቱም parallelly ነው ማደግ ያለባቸው። ስለዚህ ያን ካወቅን ቅድም ያልሽው ነገር ይመጣል። የባል እናት፣ የባል ሚስት፣ የባል ወንድም፣ የባል እህት፣ the same thing የሚስት እናት፣ የሚስት አባት፣ የሚስት እህት፣ የሚስት እናት ማነው እህት የሚባሉት የሁሉም ግዴታ አለባቸው። ሁሉም ደግሞ መብት አላቸው ከዛ ሰው። ለምሳሌ ከወላጆች እንጠይቅ። ቅድም ሰው እናትና አባቱን ይተዋል ከሚስቱም ጋር በአንድነት ይጣበቃል የሚለውን የመጽሐፍ ቅዱስ ጥቅስ አንስተሽልኝ ነበረ። እናትና አባትን አክብር እኮ ትልቅ ትእዛዝ ነው። እናትና አባትን የምናከብረው እስክናገባ ድረስ ነው እንዴ?
በፍጹም፣ እስከ ህይወታችን
እስከ ህይወታችን ፍጻሜ ነው አይደል? ስለዚህ ለእናትና ለአባት ማድረግ ያለብንን እስከ እርጅናቸው ወራት ለወለዱን ላሳደጉን ማድረግ ያለብን ግዴታችን እስከ ህይወት ፍጻሜ ዘመናችን ነው። እሱ ግዴታችን ነው። ነገር ግን ከወላጆቻችን ደግሞ ማግኘት ያለብን መብት አለ፣ ወይም ደግሞ ለወላጆቻችን ለእኛ ሊሰጡን የሚገባው space አለ። The same thing ትዳሬ ውስጥ መብቴ ልክ እንደሆነ ሁሉ ግዴታዬም አለ። እነዚህ ነገሮች ሁሉም ነገሮች ሚዛን ጠብቀው ሲኖሩ ነው ህይወት ጣዕም የሚኖረው።
ስለዚህ ሊነጣጠሉ ማይችሉ የአንድ ሳንቲም ሁለት ገጽታ
አይነጣጠሉም። ትዳርም የሚቆመው እኮ በነዛ ሁሉ support ነው። ለምሳሌ አሁን እንደው ያለንበት ዘመን እንዳልነው አስቸጋሪ ስለሆነ እንጂ ልጅን ያሳደገው ድሮ የባል ቤተሰብ የሚስት ቤተሰብ ገብተው ልጆችን አሳድገው support ተደራርገን አይደል እንዲ ያደግነው? በእንደዚህ አይነት መልኩ አይደል? ልጅ even ባህሪው የሚቀረጸው ከሁሉም በተውጣጣ መልኩ አይደለም። አንዳንዴ ለምሳሌ አሁን የ tribal የሆነው ለምሳሌ ከተለያየ ነገድ የተወለደ ልጅ ከሆነ አይተሽ ከሆነ የሁሉንም ቋንቋ ችሎ የሚያድግበት ጊዜ አለ። Same thing behavior ም ከሁሉም ወስዶ ነው የሚያድገው ማለት ነው። ስለዚህ ማንነቱ ላይ ራሱ የሁሉም contribution አለበት። ስለዚህ ይሄ መነቋቆሩ፣ መገፋፋቱ፣ ይሄ በጠላትነት መፈራረጁ አይደለም የሚጠቅመን። ሁላችንም የኔ ድርሻ እዚህ ውስጥ ይሄ ትዳር እንዲቆም ምንድን ነው? ይሄን ትዳር በማቆሜ ውስጥ ነገ ተመልሼ ለምሳሌ እኮ እህትና ወንድም የምንላቸውም እኮ የራሳቸውም ትዳር ሊኖራቸው ይችላል። By the way extended family የሚባለው ማለት ነው። ያኛው ትዳር ጤናማ ካልሆነ by the way ይሄኛው ትዳር ባዶ ይሆናል።
ሌላ ደግሞ politics ልንገርሽ፣ ምን ያጋጥማል? ለምሳሌ አምስት ሴቶች ያሉት ቤተሰብ ቢሆን አምስቱን ቢያገቡ የአምስቱ ሴቶች ባሎች በጋራ የሆነ ማህበር በዩ ወይ የሆነ አይነት፣ የእነዚህ ሚስቶች ደግሞ አንድ ላይ ሆነው የሆነ አይነት ኬሚስትሪ ይፈጠራል። ወይም ቅይጥም ቢሆን ባሎች አንድ ላይ ሚስቶች አንድ ላይ ይሆኑና ደግሞ የሚፈጠር ሌላ አይነት politics አለ በነገራችን ላይ።
በትክክል።
ምክንያቱም ለምሳሌ የዚህኛው ቤተሰብ የነዛ ቤተሰብ እንዲህ ናቸው የሚል ፍረጃ ላይ ከመጡ እነዚህ ባሎቹ በሙሉ አንድ አይነት ይሆናሉ። የሚገርምሽ ነገር እንደዚ አይነት case ያጋጥማል። Almost አንድ አይነት ባሎች ሆኑ ሚስቶቹን በሙሉ ደግሞ ለምሳሌ እዛኛው ባሎች ቤተሰቦች እንደዚህ ናቸው ብለው የሚያስቡ ከሆነ አንድ አይነት ይሆናሉ። ወይም ሊቀያየር ይችላል። ለምሳሌ ከዚህኛው ሁለት ወንድ ሁለት ሴት ያሉበት ቢሆኑና ቢጋቡ የነዚህ ሁለት ሴቶች ባሎች የዚህኛዎቹ ሁለት ወንዶች አሉ ወይም ሁለት ባሎች አሉ፣ እዚህኛው ደግሞ ሁለት ሚስቶች አሉ። ስለዚህ ሲቀያየሩ አራት ባሎች አራት ሚስቶች ይሆናሉ። መሀል ላይ balance ሊደራረግ ይችላል። ስለዚህ ወደድንም ጠላንም እዚህኛው ቤተሰብ ያለው politics ወደዚህኛው ቤት መተላለፉ አይቀርም አይደል?
እውነት ነው።
ለዛ ነው አንዱን ቤተሰብ መጠበቅ ያለብን ለራሳችን ለጥቅል ቤተሰቡ ሰላም ስንል ወይም ይሄ ለ umbrella family ው ስንል ነው ማለት ነው። እና dynamics ኡ ergonomics ኡ ምናምን በጣም የሚገርም አይነት ኬሚስትሪ ነው። ይሄ ቤተሰብ የምንለው ታሪክ ውስጥ ያለው ነገር በጣም ከባድ ነው። ከዛ እዛ የምንፈጥረው almost ራሱን የቻለ አንድ village ሆነ ማለት ነው። የሆነ አይነት hegemony ወይም የሆነ አይነት ስርወ መንግስት ተፈጠረ እንደማለት ነው። እዛ ያ ትልቁ tribal family ውስጥ ጤናማ ከሆነ በእርግጠኝነት አካባቢውን ያለውን ሁሉ influence ማድረግ የሚችል በጣም extended ግዙፍ ይሄ በጣም የሚከበር family ይሆናል። ስለዚህ ሰላምን ለመፍጠርም በጋራ which means የዛን ቤተሰብ የዛን ጥቅል ቤተሰቡን መብት ለመጠበቅም ግዴታችንም ለመወጣት ያንን ጠብቆ የመኖር ሚዛን ቢጠበቅ I think ጤናማ የሚሆን ይመስለኛል።
በጣም ቆንጆ ቆንጆ ምክር ነው። ወደ መጨረሻ ሀሳባችን እንሂድና ብዙ ጊዜ የምናስተውለው ነገር ባልና ሚስቶች ይጋባሉ፣ አብረው ይኖራሉ። ግን አንዳንዴ ቤተሰብ ጣልቃ ሲገባና ቤተሰብ ወይ እህት ሊሆን ይችላል ወንድም አብረው ሲኖር እናስተውላለን። አንዳንዴ ደግሞ እነዚህ ባልና ሚስቶቹ ደግሞ ከቤተሰብ ጋር አንድ ላይ ሲኖሩ ወይ ቤተሰብ ግቢ ውስጥ ሊሆን ይችላል ወይ የሚስት ወይ የባል ቤተሰብ ውስጥ ሲኖሩ እናያለን። እና ይህ ይዞት የሚመጣው ጥቅሙና ጉዳቱ ምን ይመስላል? የትኛውስ ያመዝናል? እንዴትስ አንድ ላይ balance አድርገን መሄድ አለብን?
አዎ፣ እንደው simple መልስ ቢቻል ቤተሰብ ቤት ገብተው ባይኖሩ እመርጣለሁ እኔ ቢቻል። ለምን ከጥቅሙ ጉዳቱ ነው አመዝኖ የምንመለከተው። በምን ምክንያት መሰለሽ? አሁን ቅድም ያወራሁሽ ነገሮች ናቸው። ሰዎች ስንባል አብረን ስንኖር ድክመት ማየታችን አይቀርም። ከዛ ድክመትን አይተን እንዴት እናርማለን ነው ጥያቄው። እሷ X እሱ Y ስለሆነ ምናምን፣ እሱ በለጠ እሱ አበበች ምናምን ስለሆኑ አይደለም። ሰዎች ስንባል ድክመት አለ። ድክመትን አይተን አናልፍም። በተለይ አስጠግቶ የሚያኖረው ቤተሰብ የአንደኛውን ወገን ለምሳሌ የባል ቤተሰብ ሆኖ ሚስት ከሆነች እዛ ቤተሰብ መታ እየኖረች ያለችው የሚስትን ነቆራው በጣም ከባድ ነው የሚሆነው። በገቡ በወጡ ቁጥር አሽሙር፣ ስድብ ምናምን አለ። The same thing ባልም ከሆነ ባልም ላይ ተመሳሳይ ነገር happen ያደርጋል። እና ይሄንን ነገር በጣም balance ጠብቆ በሚዛን የሚኖሩ ከስንት አንድ ናቸው። ከዚህ ጋር ተያይዞ በጣም extended የሆኑ ብዙ story ዎችን ልነግርሽ እችላለሁ። ለምሳሌ ምን ያጋጥማል? አንደኛው ልክ እንደተጋቡ በቃ ወጪ አሁን የኑሮ የኢኮኖሚውን ጉዳይ አስቸጋሪ ስለሆነ በቃ ሌላ ወጪ ከምታወጡ ኑና ለጊዜው እዚህ ኑሩ፣ ራሳችሁን ስትችሉ ትወጣላችሁ ተብሎ ሊሆን ይችላል አንዱ የሚኖሩት። ሁለተኛው መንገድ ደግሞ ቤት ውስጥ ለምሳሌ መሬት ይኖርና ቤት ሰርታችሁበት ኑሩ ይባላል። ቤት ሰርታችሁበት ኑሩ ይባልና invest አድርገውበት ይኖራሉ። ከሆነ ጊዜ በኋላ ግጭት ሲያጋጥም ይሄ ቤተሰብ አይ ራሳችን መሬት ላይ ነው የተሰራው፣ ምንም የተዋዋልነው ነገር የለም፣ ቤቱ የኛ ነው ተብሎ የሚቀሙ ሰዎች አሉ። ከዛ ባዶ እጃቸውን ወጥተው ከቤተሰባቸውም ጋር የሚቆራረጡ፣ አንዳንዴ ደግሞ፣ አንዳንዴም ለማለት ያስቸግራል። በእርግጥ ሰፋ ያሉ ታሪኮች ሰምቼ ስለማቅ ነው። ሚስት ተጣልታ ከቤተሰብ በቃ እዚህ ቤተሰብ ጋር መኖር አቃተኝ ብላ ጠቅልላ ወደ ቤተሰቧ ትሄዳለች፣ ባዶ እጇን ማለት ነው። አንዳንዱም በተንኮል ሆን ብለው መጀመሪያ በቃ እሷ እንዲናሳምናትና እዚሁ አንተ ሌላ invest ከምታ ሚስት ያው ቅድም ባወራሁሽ መንገድ ሚስት እኮ ባዳ ናት ተብሎ ተነግሮ አይነት ነገር ይኖራል። አንዳንዴም ልጆችን ቀምተው ሚስትን ብቻ ባዶዋን የምትወጣበት ጊዜ አለ። በቃ እኛ አቅም የላትም እኛ ጋር ነው የምታድገው ተብሎ እንዲህ አይነት ታሪኮች አሉ። ሌላ ጊዜ ደግሞ ለጊዜው ተብሎ ለምሳሌ የቤተሰብ የሆነ ሌላ መሬት ይኖርና እዛ ቤት ላይ ስሩበት ተብሎ ያው ቤተሰብ ነን trust እንደራረጋለን ብለሽ ሄደሽ ትሰሪበትና ከሆነ ጊዜ በኋላ ስሙ ካርታ ምናምን ተዙሮ በዚህኛው ቤተሰብ ስም ሆኖ የምታገኝበት ጊዜ አለ። እንዲህ አይነት በጣም complicated story ዎች አሉ። ወይም ውጭ የሚኖር ቤተሰብ አንዱ ይሆንና ለጊዜው ኑሩበት ተብሎ ደግሞ ይሄኛው ስም ቀይሮ ወይ ደግሞ ስም ካርታ አዙሮ ምን ብለው ደግሞ የሚኖሩ አሉ። ብቻ በጣም complicated story ዎች አሉ ከዚህ ጋር የተያያዙ። እና መሀል ላይ የምትመለከችው ነገር ይሄ መብትና ግዴታን ያለማክበር ነገር፣ ያለመተማመን ጉዳይ፣ አንዱ በሌላው ረጅም እጅ የሰደደና የጥቅም ግጭት ጉዳዮች ነው የምትመለከችው እንጂ exactly የባልና የሚስት ድክመት ብቻ አይደለም ሁለቱም ቤተሰብ የሚያጋጨው።
ጥቅም መሀል ላይ በተለይ ሲገባ፣ ጥቅም እንዳልኩሽ የገንዘብ ብቻ አይደለም። በሀብትም በንብረትም፣ አሁን ቅድም በንብረት የሚተረጎም፣ በ status quo የሚተረጎም፣ ከህግ ጋር የተያዙ ጉዳዮች በጣም ብዙ የሚያጋጥሙ ነገሮች ስላሉ ነው። ወይ የሆነ ሚስጥር ለምሳሌ አፍኖ ለመያዝ ይደረግና ያን ሚስጥር እንዳይወጣ ሲባል ገመና ለመክተት ሲባል የሚደረግ በጣም ብዙ issue ዎች happen ስለሚያደርጉ ነው። ስለዚህ በባልና በሚስት መካከል ላይ አማራጭ ካላጡ በስተቀር አንዳቸው ሌላቸው ቤተሰብ ውስጥ ገብተው ባይኖሩ አሁን ባለን ንቃተ ህሊና እንደ ማህበረሰብ እየተከባበርን ስላልሆነ የመጀመሪያ ምርጫ አይደለም፣ አልመክርምም እኔ አማራጭ ካላጣ በስተቀር ሰው። አማራጭ አጥቶ ግን አሁን በምንለው አይነት መልኩ የሚኖር ሰው ከሆነ ግን በጣም በጥንቃቄ መኖር ያስፈልጋል። እዚህ ላይ እንግዲህ አሁን ለምሳሌ ባልና ሚስቱ የማይናበቡ ከሆነ አስቢው፣ በጣም ከባድ ነገር ነው። አሁን በጣም ባልና ሚስቱ የሚናበቡ ሆነው ግን የቤተሰብን ለምሳሌ አንዳንዴ በእድሜ ማርጀት ምክንያት ሊሆን ይችላል፣ ወይም ደግሞ በቃ አንዷ ነገረኛ የሚባል ሰው አይጠፋም አለ አይደለ? የሆነ ብቻ ትንሽ ትልቁን ነገር ከዛ ከዚህ ነገር ማወሳሰብ የሚወዱ፣ እንደዛ አይነት ሆነው ሁለቱም ስለተግባቡ ችሏቸው ንቀዋቸው የሚያልፉ ሰዎች ይኖራሉ። ሁለቱ ደግሞ በተለይ ካልተግባቡ አንዳቸው ባል ወይ ሚስት ቤተሰብ ገብተው እንዴት የበለጠ ሌላ መከራ እንደሚሆን አስቢውና እሱን ጥንቃቄ ማድረግ ያስፈልጋል። በብልሃት ማለፍ ይፈልጋል። ቢቻል ከዚህም ቤተሰብ ጋር ሳይቀያየሙ ነገሮችን ሰምቶ እንዳልሰማ ንቆ በማለፍ በመሳሰሉት አድርጎ የሆነ ቀን ከዛ ቤት የሚወጡበትን ስልት ማሰብ ይፈልጋል ብዬ አምናለሁ።
በጣም ቆንጆ፣ በጣም ቆንጆ ቆይታ ነበረ። በመጨረሻ ግን ማስተላለፍ የምትፈልገው መልእክት ካለ፣ እንደዚህ አንድ ላይ ለሚኖሩም ሊሆን ይችላል፣ በአጠቃላይ ቤተሰብ ጣልቃ ገብነት ላለባቸው ሰዎች፣ ባልና ሚስቶች ወይም ባለትዳሮች ማስተላለፍ የምትፈልገው መልእክት ካለ እድል ልስጥ።
ሁለት መልእክት ነው ያለኝ። አንደኛው ገና ወደ ትዳር ላልገቡት፣ ወደዳችሁም ጠላችሁም ልክ ትዳር ውስጥ ስትገቡ ሁለቱ ቤተሰብ አብሮ እንደሚጋባ ማወቅ አለባችሁ። ሁለቱ ቤተሰብ ልክ ሲጋባ ደግሞ ሁለቱም ቤተሰብ የየራሱ አመል ይዞ ነው የሚመጣው። Extended family ነው፣ ብዙ ናቸው። ለምሳሌ አራት አምስት ወንድም እህት ያለበት እንኳን የአራት አምስት ወንድም እህት ባህሪ የተለያየ ነው። ስለዚህ እነሱ በራሳቸው ይዘው የሚመጡት issue ብዙ ነገር ይኖራል። ስለዚህ ልብን ሰፋ አድርጎ ከዛ ቤተሰብ ጋር እንዴት interact አደርጋለሁ፣ ራሴ እንዴት መጠበቅ አለብኝ፣ ሚስጥር የምጠብቀው ምን ላይ ነው፣ ለሚስቴ ማወራትን ነገር እንዴት ጥንቃቄ ላድርግ፣ ለባሌ ምን ላውራው የሚለውን ነገር በጣም ልበሰፊ ሆኖ ጥንቃቄ ይዞ ቀይ መስመርን አስምሮ ወይም ደግሞ ድንበርን አስምሮ በደንብ መግባትና አስተዋይ፣ በእርጋታ ነገሮችን የሚያይ የሚመለከት መሆን ያስፈልጋል። ለቤተሰብም ሂዶ የሚወራውና የማይወራውን ነገር መለየት ያስፈልጋል። ሁለተኛው ትዳር ውስጥ ገብተው already በቃ አሁን ይሄ ብዙ መቋሰል ውስጥ ላሉ ሰዎች ደግሞ already በቃ የቤተሰብ ጣልቃ ገብነቱ እነሱ ጋብዘዋቸው አምጥተዋቸውም ይሁን ባልፈለጉት ባላሰቡት መንገድ ቤተሰብ ጣልቃ ገብቶ በቃ ትዳራቸውን እያቦካ ያለ አይነት ቤተሰብ ህይወት ውስጥ የሚገኙ ሰዎች ካሉ ደግሞ አሁንም ነገሮችን በመቋሰል፣ ይሄ እልህ በመጋባት፣ በመነቋቆር ወይም ደግሞ የዛን ቤተሰብ በማጣጣል፣ ያንተ ቤተሰብ እኮ ያንቺ ቤተሰብ እኮ እያሉ በመሳደብ ሳይሆን በጣም በጥበብ በብልሃት ነገሩን መፍትሄ መስጠት ያስፈልጋል። ብዙ ታሪኮች ስላሉ ነው። ለምሳሌ እህት ወንድም አብሮ አንድ ቤት መኖር ወይ እነሱ ቤተሰብ ቅድም እንዳልነው እዛ ገብቶ መኖር ሊሆን ይችላል። ቤተሰብ ባለበት አቅራቢያ መኖር ሊሆን ይችላል። እነዚህ ነገሮች በጥበብ ማድረግ፣ እልህ በማያስገባ በማያፎካክር አይነት መልኩ ነገሩን resolve ማድረግ ሆደ ሰፊ መሆን ስለሚያስፈልግ ይህን ነገር በጥበብ ለመፍታት መሞከር ነው። ጣልቃ ገብነት አንዳንዴ እኔም ይሄን አውርቼ እኮ ለምሳሌ የገዛ እህቴን ያገባት ወንድን እኮ የሆነ ነገር ሳይ እኮ ስሜታዊ መሆኔ እኮ አይቀርም እኮ፣ ግን እንዴት ነው የምናገረው የሚለውን ነገር ጥንቃቄ ማድረግ ያስፈልጋል። ስለዚህ በተለይ ተጋብተው የሚኖሩ ቤተሰቦችን ምንም ብንወዳቸው ልጆቻችን ቢሆኑም ወንድሞቻችን እህቶቻችን ቢሆኑም በጣም ጥንቃቄ ማድረግ እንዳለብን ማሰብ አለብን። የዛ ትዳር ሰላም መሆን መልሶ ለእኛም ሰላም ስለሚሰጠን በዛ ልክ ተረድተን ብንኖር ጥሩ ነው ብዬ አስባለሁ።
በጣም ቆንጆ ሀበኒውን በጣም ቆንጆ ቆይታ ነበረኝ። አንተም ቆንጆ ቆይታ እንደነበር አምናለሁ። አክብረኸኝ እዚህ ድረስ ተገኝተክ ከሀሳብክ ከተሞክሮክ ስላጋራን በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። እንግዲህ መልህቅ ጥሩ ይዘቶችን ከትዳር ጋር የተያያዙ እያስተላለፈልን ነው። በርቱ። ሌላም ጊዜ እንግዲህ እንገናኛለን ብዬ ተስፋ አደርጋለሁ። አመሰግናለሁ።
መልካም ተመልካቾቻችን፣ ለዛሬ የነበረን ቆይታ የተከታተላችሁትን ይመስል ነበር። በጣም ብዙ እንዳተረፋችሁበት አምናለሁ። እናንተም ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ካላችሁ comment ላይ ያስቀምጡልን። የማማከር አገልግሎትንም ማግኘት እንፈልጋለን የምትሉ ተመልካቾቻችን በስልክ ቁጥራችን 09774050 ላይ በመደወል ልታገኙ ትችላላችሁ። ቸር ይቆዩን።